ወንዶች የሚጠሉት የሴት ባህሪያት ማለት ወንዶች ከአንድ ሴት ላይ ማየት የማይፈልጉት፣ የሚጠሉት፣ የማይወዱት ባህሪ ምንድን ነው የሚሉትን እንግዲህ በጣም ብዙ ባህሪዎች ሊኖሩ ይችላል። ነገር ግን የተጨመቁ አምስት ነጥቦች ነው የምነግራችሁ ውድ ቤተሰቦቼ። እነዚህን አምስት ነጥቦች የምነግራችሁና የምንማማር ይሆናል። በዚህ ቪዲዮ መጨረሻ ደግሞ አንድ tip ወይ ደግሞ በጣም ወሳኝ የሆነ አንድ ማድረግ ያለብሽ ቁልፍ የምነግርሽ ይሆናል ማለት። መልካም ቆይታ። ስለዚህ ወንዶች የሚጠሉት የሴት ባህሪያት ምንድን ናቸው? የመጀመሪያው ሜካፕ ነው። ሜካፕ ስንል እንግዲህ artificial ጸጉር ሊሆን ይችላል። በጣም ይሄ አብዝቶ መኳኳል ሊሆን ይችላል እና extra የሆኑ ነገሮች የምታበዛ ሴት ወንድን ብዙ አትማርክም ማለት ነው። እውነቴን ነው የምነግራችሁ። ወንድ ልጅ ለቁም ነገር የፈለጋትን ሴት ምንም አይነት ወንድ ይሁን፣ ዱርዬ ወንድ ይሁን፣ ምንም አይነት ባህሪ ይኑረው፣ እንደዛ አይነት በቃ ያን ያክልም የተኳኳለች፣ በቃ ኩል የምታበዛ፣ ሜካፕ የምታበዛ እንደዛ አይፈልግም ማለት ነው። ምናልባት ለጊዜያዊ መዝናናት ወይ ደግሞ አለ አይደለ የሆነ ጊዜያዊ ጓደኝነት ፈልጎ እውነተኛ ወንድ ካልሆነ እንደዛ አይነት ሴቶች ጋር ሊቀርብ ይችላል። ነገር ግን ይሄን ብዙም አይደለም ማለት ወንዶች ብዙ interest የላቸውም፣ ብዙ ፍላጎት የላቸውም በጣም ሜካፕ የምታበዛ ሴት። ስለዚህ የምታበዢ ከሆነ እንግዲህ አሰብ ማድረጉ የተሻለ ነው። በሁለተኛ ደረጃ ወጣ ያለ አለባበስ የምትለብሺ ከሆነ ማለት ነው። ወጣ ያለ አለባበስ ብዙም ለወንድ ልጅ አትማርክም። ያ ማለት እንግዲህ እየተነጋገርን ያለ ነው ወንድ ልጅ ለቁም ነገር የሚፈልጋት ወንድ ሴት ወጣ ያለ አለባበስ እንድትለብስ አይፈልግም ማለት ነው። ምናልባት ምን አይነት አለባበስ እንደሚፈልግ እንደ boyfriend ሽ ወይም እንደ ጓደኛሽ ፍላጎት እንግዲህ ቀደም ብለሽ ጥናት ማድረግና ያንን ነገር ማጥናት ይጠበቅብሻል። እሱ የሚወደውን ልብስ ብዙ ጊዜ ብታዘወትሪ የተሻለ ነው የሚሆነው። በሶስተኛ ደረጃ ለፍላፊ ሴት ማለት ነው። በጣም አንዳንድ ጊዜ የማታዳምጪ ከሆነ፣ በቃ የማታዳምጪው ልክ የሆነ ነገር ሲያነሳ፣ የሆነ ጉዳይ ሲያነሳ፣ የሆነ ቁም ነገር በሚያወራ ሰዓት ተቀብለሽ ወደዛው የምታወሪ ከሆነ፣ እንደዛ አይነት ሴቶች አሉ በነገራችን ላይ፣ እና ወደዛው ካፉ ላይ ተቀብለው የሚያወሩ ሴቶች አሉ። እና ወንድ ልጅ የምታደምጠውን፣ by the way ይሄ የሰዎች ባህሪ ነው። ወንድም ስለሆነ ብቻ ሳይሆን የሰው ልጅ ተፈጥሯዊ ባህሪ ነው። እኛ ሰዎች በተፈጥሯችን የሚያዳምጠንን እንፈልጋለን። የሚያዳምጡን ሰዎች እንፈልጋለን። እና የሚያዳምጠንን ሰው እንደው በ normal እንኳ ጓደኝነት ብናየው የሚያዳምጠንን ሰው ጓደኛ እናደርጋለን። የሚያዳምጠንን ሰው እንቀርባለን። የሚያዳምጠንን ሰው የልባችን እንነግረዋለን ማለት ነው። ስለዚህ በተለይ ደግሞ በእንደዚህ አይነት የፍቅር ግንኙነት ከሆነ እንግዲህ ልታዳምጪው ይገባል ማለት ነው። ስለዚህ ማዳመጥ መቻል አለብሽ። እንዲሁም ስናዳምጥ እንደዚህ አንገታችንን እየነቀነቅን ቢሆን በጣም የተሻለ ነውና ወንድ ልጅ የምታዳምጠው ሴት ትማርከዋለች፣ ይበልጥ ይቀርባታል። ከእሷ ጋር ጓደኛ መሆን ይፈልጋል። ከጓደኝነት አልፎ ለቁም ነገር ለትዳር በቅተው ልጅ በቃ ህይወቱ ሙሉ ሲያገለግላት ሲያግዛት መኖር ይፈልጋል። በቃ so አንዱ ትልቁ ነገር ማዳመጥ ነውና ማታዳምጪ ከሆነ እንግዲህ ባህሪሽን ቆም ብለሽ ማየት ያስፈልጋል ማለት ነውና እኔ ብቻ ልደመጥ ማለት አያስፈልግም። በቃ አውርቶ እስከሚጨርስ መጠበቅ ነው። ቁም ነገር እየተወያየን ከሆነ እሱ ሀሳብ ሰጥቶ እስከሚጨርስ እንጠብቀውና እናደምጠውና እኛ ደግሞ በተራችን፣ አንቺ ደግሞ በተራሽ ሀሳብሽን መግለጽ ነው። Okay፣ መደማመጥ ማለት ያ ነው። ስለዚህ ለፍላፊ ሴት አትመቸውም። ይሄ መታወቅ መቻል አለበት። ይሄ ሶስተኛ ደረጃ ነው። በአራተኛ ደረጃ እጅግ በጣም ወንድ ልጅ የማይወደው ነገር፣ ወንድ ልጅ አብዝቶ የሚጠላው ነገር ምንድነው? እሱ ከሌላ ወንድ ጋር የምታነጻጽሪው ከሆነ፣ ምናልባት ከሱ በፊት boyfriend ኖሮሽ ሊሆን ይችላል። Even አግብተሽም ፈተሽ ሊሆን ይችላል። እና እንግዲህ ከዚህ ከአዲሱ ጓደኛሽ ጋር ሆነሽ የእሱ እኮ ጓደኛዬ እንዲህ ነበረ፣ ስለ እሱ የምታወሪ ከሆነ ማለት ነው። እሱ እኮ እንዲህ ቦታ ይወስደኝ ነበር፣ እሱ እንዲህ ያዝናናኝ ነበር፣ እሱ እንዲህ አይነት ባህሪ ያለው፣ okay፣ እንደዛ አይነት ነገሮች የምታደርጊ ከሆነ ይሄ በጣም ትልቅ እንትን ነው እና እዛው ላይ ግንኙነቱን cut ሊያደርግ ይችላል፣ ሊተውም ይችላል። እና ጥንቃቄ ማድረግ በጣም ወሳኝ ነው። ምክንያቱም ወንዶች ብዙ ጊዜ መበለጥን አይ በቃ ንጉስሽ ነው። በቃ ሁልጊዜ ወንድ ከሌላ ወንድ ጋር እንድታነጻጸሪው አይፈልግም ማለት ነው። አሁን ከሱ ጋር ያለሽው ያን already ያለፈ ነገር ነው። Okay፣ እዚህ ጋር ያለፈ ታሪክ ነው። በቃ ያለፈ ታሪክ ነው ብለሽ እዚህ ጋር እንደ አዲስ ጀምረሻል። So ምንም ነገር ባታነሺ፣ ስላለፈ የፍቅር ህይወትሽ ባታነሺ፣ ስለሌላ ወንድ ስለዛ ወንድ ባታነጻጽሪ በጣም ይመከራል። ይሄ በጣም አደገኛው ነው።
እና ከሌላ ወንድ ጋር የምታነጻጽሪው ከሆነ ወንድ ልጅ አብዝቶ የሚጠላው ነገር ስለሆነ በጣም ያዳግትሻል። ከእሱ ጋር ጓደኛ ማለት አላማሽ እንግዲህ እዚህ ቻናል ላይ እየተማማርን ያለ ነው ስለ ቁም ነገር ነው። ጊዜያችን እንዳይባክን፣ ገንዘባችን እንዳይባክን። Anyways ግን ቁም ነገር በቃ አንድ ሰው ሁለት ጓደኛሞች ከተቀራረቡ ለትዳር በቅተው ለቁም ነገር እንዲበቁ ምንድነው እሱ ያሉ እነዛ ነገሮች ነው የምንማማረው ማለት ነው። ስለዚህ እንዲህ አይነት ባህሪዎች ካሉ ማስወገድ ያስፈልጋል። በአምስተኛ ደረጃ ወንድ ልጅ አብዝቶ ከሴቶች የሚጠላው ነገር ምንድነው? ተጨቃጫቂ ከሆንሽ፣ የምትጨቃጨቂው ከሆነ እና ሊያጠፋ ይችላል። ነገር ግን በመወያየት ማለት ረጋ ባለ መንገድ በማስረዳት፣ ወንድ ልጅ በጣም የዋህ ነው። By the way ከተረዳ ነው የዋህ ነው ወንድ ልጅ፣ ምልስ ነው የሚለው ማለት ነው። ስለዚህ ከመጨቃጨቅ ምንም እንኳ ብንናደድ፣ ምንም እንኳ ቢያጠፋ ከመጨቃጨቅ ይልቅ ረጋ ብለን ያሉትን ነገሮች ማስረዳት ብንችል፣ ብትችይ ጥሩ ነው ማለት ነው። ስለዚህ even ተጨቃጫቂ ከሆንሽ እውነቴን ነው የምነግርሽ ወደ ቤት መምጣት ይደብረዋል ማለት ነው። አምሽቶ ነው የሚመጣው ማለት ነው። አምሽቶ ይመጣል። በቃ ምክንያቱም ቤት የሚጠብቀው ጭቅጭቅ ነው። ቤት አይ በቃ ቤት ገና ከስራ በጣም ደክሞት ነው። ስራ ቦታ by the way በጣም ጫና አለበት ወንድ ልጅ፣ በጣም ብዙ ኃላፊነት አለበት። ስራ ቦታ ኃላፊነት አለበት፣ ማህበራዊ ጉዳይ ኃላፊነት አለበት። በጣም ብዙ ኃላፊነት ተሸክሞ ነው ያለው ወንድ ልጅ። ስለዚህ እነዛ ሁሉ ኃላፊነቶች አሉ። ስለዚህ ቤቱን የሚያስበው ምንድነው? እንደ ረፍት፣ እንደ ሰላም እንደው የሚፈልግ ወደ ቤት ስትሄድ እነዛ የደረሱበትን ጫናዎች፣ ሌሎች ችግሮች እንኳ ቢደርሱ፣ ሌሎች ያሉትን ነገሮች፣ እነዛን ነገሮች የምታስረሳው፣ አይዞ ምንም ችግር የለም ያልፋል ብላ የምታጽናናውና ሰላም የምትሰጠው ሚስት ነው የሚፈልገውና ከአሁን ጀምረሽ ግን የምትጨቃጨቂ ከሆነ በጣም ይህም ለእንትን አዳጋች ነው ማለት ነውና ስለዚህ እነዚህ ነጥቦች ትኩረት ማድረግ ይጠበቅብሻል ማለት ነው። ወደ ቤተሰቦቻችን እንግዲህ እነዚህ ነጥቦች share አድርጊያቸዋለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የሸዋ ሚዲያ ቤተሰብ ሁኑ። እንደዚህ አይነት ቁም ነገርና ማህበራዊ ቤተሰባዊ ጉዳዮች የሚቀርቡበት ነው። እንዲሁም ደግሞ ይህን ቪዲዮ like አድርጉት። ጥሩ። አሁን በመጨረሻ የምናልፈው tip ያልኩትን ወይ ደግሞ በጣም መረሳት የሌለበትን አንድ ቁም ነገር ላካፍልሽ ነው ማለት ነው። እሱ ምንድን ነው? አክብሪው፣ ወንድ ልጅ አክብሪው ማለት ነው። ባለትዳር ልትሆኚ ትችላለች። ባለቤትሽን በጣም ይችን አክብሪው፣ መከባበርን። ወንድ ልጅ ሁልጊዜ የቤቱ ራስ ነው። የባለቤቱ ንጉስ መሆን ይፈልጋል። አክብሪው። በቃ ባከበርሽው ቁጥር እሱ ደግሞ አብዝቶ ይሰጥሻል ማለት ነው። ስለዚህ መከበርን ወንድ ልጅ በጣም ይፈልጋል። ስለዚህ ቃሉን ሁለት ጊዜ እለዋለሁ፣ መከበር፣ መከበር፣ መከበር ሶስት ጊዜ ብየዋለሁና ወደ ቤተሰቦቻችን ለዛሬ የነበረን ቆይታ ይህን ይመስላል። ካልሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚህ አይነት ቁም ነገሮችን የምንወያይበት ቻናል ነው። እንዲሁም ደግሞ ቻናሉን ቪዲዮን like በማድረግ ሌሎች እንዲማሩበት ማድረግ እንድትችሉ ነው የሚጋብዛችሁ። ለዛሬ የነበረን ቆይታ ይህን ይመስላል። እወዳችኋለሁ። Bye bye።